ያው እምከ ስኳሮች እንዴት ናችሁልኝ? አማን ነው ወይ? አማን ነው አለውላችሁ። ዛሬ እንግዲህ በአበደ content ተመልሻለሁኝ ማለት ነው። ዛሬ ፀሐዩ ከባድ ነው። Actually ዛሬ የምናደርገው ሀብታሞችና ድሃዎችን እናነጻጽራለን። በምን ማለት ጥሩ ነው። በ content ኡ የምናደርገው ርካሹ ሽሮና ውዱ ሽሮ አስበን ነበር። ነገር ግን እዚህ ቪዲዮ ላይ YouTuber ሬድዋን ስላለ፣ እዚህ ጋር ሬድዋን ስላለ፣ ያው ሬድዋን ካለ ደግሞ ምንድነው የምናወዳድረው? ሬድዋን ያው የእንጀራ ፍርፍር ፍቅር እንዳለበት ታውቃላችሁ። So እንጀራ ፍርፍር ርካሹንና ውዱን እየቀመስን የምናወዳድር ይሆናል ማለት ነው። በየምግብ ቤቶቹ እናስሳለን። ሬድዋን ምን ትላለህ?
Actually ያው እኔ በጣም እርቦኛል። ስለዚህ ያው በዚሁ አጋጣሚ በደንብ እበላለሁ፣ ምሳዬንም መክሰሴንም ማለት ነው። ጨርሻለሁ።
እዚህ ጋር ሌላኛው ደግሞ አብሮን ይህንን content የሚሰራው ሷሊ ነው። ሷሊ ሰላም በላቸው።
ሰላም፣ እንዴት ናችሁ? እኔ ምን እንደሚመስለኝ ታውቃለህ? የሚጣፍጠው የድሃው ርካሽ ሽሮ ይመስለኛል። የምር እውነቴን ነው እና
የድሃው። እኔ እንግዲህ አብረን የሁላችንንም ሀሳብ አስተያየት ትሰማላችሁ ማለት በስተመጨረሻ አብራችሁ ነው። የመጀመሪያው ምግብ ቤት ለመብላት እንግዲህ ተገኝተናል። እዚህ ቤት ነው ያለነው።
ቤቱን ደግሞ ያያችሁት ነው።
እና እንዴት ነው?
አሪፍ ቤት ነው። ያው የጓጓ እንግዲህ ፍርድ ለመስጠት
እንሞክራለን።
እንትን ብለናል። ሬድስ
መክሰሳችንን ልንበላ መጥተናል።
ወንበር ስጠኝ፣ እዚሁ ልቀመጥ።
የሰፈራችን አለ የሚባል
እሺ።
እሙ ቤት።
በተመጣጣኝ ዋጋ የነሸዋዬ ምግብ ቤት ነው።
ሸውዬ ሸዋዬ አይደለም እሙዬ።
እኔ አሁን እንግዲህ ውድ ተከታታዮቻችን የመጀመሪያው ምግብ ቤት እንገኛለን። ምግብ አዘናል፣ እንበላለን። ከዛ ቀጣይ ሁለተኛ ምግብ ቤት እነዚህ ልጆች በቃ ሙሉ ቀን ማንበሸብሻቸው ትላለህ።
ሙሉ ቀን ሙሉ ቀን ሙሉ ቀን ሙሉ ቀን እኔ ያውቀዋል።
Combo አለ።
እኔ በቃ አብራችሁ ነው። ከመሞቱ በፊት ድረሱለት እንጂ።
ወላሂ እንቆኛል።
ቢሞት ጥሩ ነበር። ተገላገለ። አረ በቀኝ እጅ ጠጥ ትላለህ። ቃሪያ ልትበይ ነው? አቶ ቃሪያ።
ሩዬ ተመለሰ።
እንቺን ብቻ አነሳች።
ተጎራረሰ አደረጋችሁት፣ ወሰናችሁ። አልሰማኝ እንዴ? ቃሪያ እየበላ ነው እንዴ ምናምን ስለ
አሁን ጣዕሙን አያውቀውም። የትኛው ይጣፍጥ የትኛው ቃሪያ ብቻ ነው ይበላው።
በጺምህ ነው እንደሚበላው ደግሞ።
ብላ።
ታሰች ማና
ብላ በሉኝ።
ጨባሪ ፍርፍር የለም አለቀብን።
ላያልቅ ነው እንዴ?
አንደኛ ፍርፍር ወላሂ ማሻአላህ።
ወላሂ።
ቆንጆ ወላሂ taste ኡ በጣም አሪፍ ነው። Plus ደግሞ ያው እንትን አሰራራቸው ራሱ አሪፍ ነው።
እሺ አንቱስ?
ሌላው መጨረሻ አልጨረስኩም።
በኋላ ትጨርሳለህ።
እንትን አላለበም ሬዳው ይጣፍጣል፣ ግን አነሰ። እኔ የምር ትንሽ ነገር ሆነችና ቢበዛ ነበረ ልኩ ማወቅ እና አስተዛዘዝ።
ትንሽ ነገር እኮ እንደዚህ ትንሽ ነገር ነው የመጀመሪያው ፍርፍር በጣም አሪፍ ነው። በጣም ችግሩ ምንድነው እዛ ቤት ትንሽ ናት። ከዛ ውጭ አለው ጣፋጭ ነው። ሁለተኛ ደግሞ እንትናቸው አቆራረጣቸው ምናምን ራሱ እንጀራ ይሄ ምናምን እንትናቸው አደራረጉ ራሱ በጣም ነው
እኔ ደግሞ አንድ ያላያችሁት ቅር ያለኝ ነገር ምንድን ነው ታውቃላችሁ? ደርቋል።
ፍርፍሩ actually ደረቅ ነው።
ይሄ ስጎ የለውም ማለት ይቻላል። ማለት አላነሰብን እኔ እና እሱን አናውቅም።
እኔ ደግሞ ጥያቄ የፈጠረብኝ ነገር ምንድን ነው ታውቃላችሁ? እውነት ርካሽ ቤት የገባነው ውድ ቤት የሚለው ነገር በጣም
ወላሂ እኔ ራሱ ያባርክ ማለት ነው።
የምሬን እኮ ነው።
አንድ እንጀራ ፍርፍር
90 ብር በልተህ ርካሹ ቤት።
ለጭማሪ እንጀራና ከውሃ ጋር ማለት ነው።
እና እሱ ማለት እዛኛው ቤት ሄደን ደግሞ ምን ያክል ልንከፍል እንደምን
ኧረ በጣም ከባድ ነው። I don't know, life ብቻ life እየከበደ ነው ማለት ነው። እንደዚህ ከሆነ ርካሽ ቤት ብለን የገባን ነው እየቀረጽን ስለሆነ ሌላ ነገር መስሏቸው ያስወደዱት ነው።
ነው መሰለኝ።
የምር fair ነው ግን።
እኔ ራሱ አይ ማለት አልጠበኩም።
ርካሽ ምግብ ቤት ተብሎ የሆነ ማለት እኛ ደከም ያለ ቤት ገባን ብለን ነበረ።
Actually ያው እኛ የዋጋውን ነበር
እና ማለት እኮ ነው ነው እኮ፣ እንደዛ እኮ ነው።
ከቤቱ አንጻር እንዴት ነበር?
ሲጀመር ማንኛውንም ምግብ እንትን የምትለው rate የምታደርገው ከቤቱ አንጻር ነው። Because የቤት ኪራይ ምን ምን የሚሉ ነገር አለ ብቻ።
ያንኛውን ደውለውን አዘዝ ደውለህ
ይሻላል እውነቱን።
ስለማይመጣ።
እና ያው እኔ የተረዳሁት ነገር ውድ life በጣም hard ሆኗል፣ በጣም ከባድ ሆኗል። እሱን የተረዳሁት እኔ ያው እንግዲህ ጣዕሙ አንደኛ ነው፣ የምር አንደኛ ነው።
ጣዕሙስስ?
እሱን አልክድም። እና ለማንኛውም ደግሞ ይሄ ውድ ቤት የሚባለው ቤት ደግሞ እንበላና ዋጋውንም ጣዕሙንም ምግቡንም አብረን rate እናደርጋለን ማለት ነው። ከእነዚህ ሁለት ጎረምሶች ጋር አብራችሁ ነው። ያው MK Squad ኦች እንግዲህ ተመልሰን መተናል ማለት ነው። ቅድም የመጀመሪያው ቤት ያለውን ምግብ ቀምሰናል ከሬድዋና ከሷሊ ጋር ማለት ነው። አሁን ደግሞ ሁለተኛው ምግብ ቤት እንገኛለን። እዚህ ደግሞ ያለውን ምግብ ቀምሰን ከዛ ሁለቱን compete እናደርጋለን ማለት ነው። የእነሱንም ሀሳባቸውን አስተያየታቸው ምን ይመስላችኋል እንመለከታለን። ከዛ በኋላ rate እናደርጋለን ምግቡን።
ይሄኛውን በል።
ሬድዋን፣ ሳትቀምሰው ምን ትጠብቃለህ? የትኛው የሚጥም ይመስላል? ቅድም የበላኸው ወይስ?
ሁለቱም።
ሀቂቃ ነው የምናወራው።
ሁለቱም ሁለቱም።
Okay፣ እንቁላል አለው ሩዝ አለው ልዩነት?
እኔ እንጃ፣ በልቼ ብወስን ይሻላል።
እንቅመሰው። ሲጀመር ያቸኩላል ትላለህ። ጣዕሙ ባናውቅ።
አንድ፣ ሁለት፣ ሶስት፣ አምስት፣ ስድስት።
ምን ነው እዚህ ላይ ተሻማል? በጣም ገራሚ scene ነው ያዝኩት።
ሩዙ ዛሬ ምንድን ነው?
በጣም ትንሽ ነው። ሩዝ ተወደደ።
በመሰረቱ ፍርድ አያስፈልገውም።
ምን ነው ቪዲዮ ላይ ነኝ አልሻማም አልክ። ዋቅድም ወላሂ አንቆኛል።
ኧረ እሱን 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 እሱን።
ቀስ ብለህ አበላም ነበር። አንተን ኮድ
አፈር ብላ። አልሐምዱሊላህ ረቢል ዓለሚን በሉ።
ቆይ ሶስት ስለሆነ ነው ያነሰው።
ሂሳብ ክፈሉና ማለት ነው። እንሂድ ቀልዱን ትታችሁ።
እኔ የምላችሁ እሱ ቀላል ነገር ነው። በጣም ያነሰው።
ቆይ ቆይ ቆይ፣ እስቲ እየተጣላችሁ ነው እንዴ? ምንድን ነው? እሺ።
አንጨምርም?
ምን? እሺ ሷሊ፣ ከሷሊ ነው መጀመሪያው። ዝም በል አንተ። ከመጀመሪያውና ከዚህኛው።
የምር ይሄ
አይ እንብላ።
አልጠገብንም አልጠገብንም።
መጀመሪያ ከበላህበት ከዛኛው ቤትና ከዚህኛው ቤት።
ሀቂቃ እውነት ለመናገር እንኳን እኛ የቀመስነው አይደለም ተመልካች መፍረድ የሚችለው ነገር ነው።
ምናምን
እንዲህ ሳይቀምሱ።
አይ፣ ሳይቀምሱ መፍረድ ይቻላል ብዬ አስባለሁ። ምክንያቱም እንዴት እንደተሻማችሁ እናንተ ራሱ አንተ ራሱ ቪዲዮ ብዙ አልገባም አልቀረጽክም ራሱ የተሻማ ማለት ነው። ካሜራውን ለዛ ነው ለማሽቀበጥ ነው።
So ይሄኛው የተሻለ ነው እያልክ ነው።
የምር ይጣፍጣል። ለዛ ነው።
እሺ ሬድዋን።
ምን አልከኝ?
ከዚህኛውና ከዛኛው።
ከየትኛው ነው ከየትኛው?
ጭራሽ።
አልበላሁም።
የአሁኑ ማለት ነው ላይ በጣም እኔ አልበላው ማለት ይቻላል።
Okay። ማለት ከመጀመሪያ ጀምሮ ስትበላ የነበረው አንተ ነህ።
የበላችሁት እናንተ ናችሁ። የአሁኑ እንትን አልታወቀኝም።
ለምንድን ነው?
ያንኛው ግን ቢያንስ ትንሽ ለማጣጣም ሞክሬያለሁ። በዛ ላይ ቶሎ ቶሎ አለቀ።
So ይሄኛው የተሻለ ነው ይሄኛው የተሻለ ነው እያልክ ያለው አልገባኝም።
ለምሳሌ ከ10ሩ ያንኛው 9፣ ይሄኛውም 8። ግን
So ያን የተሻለ ነው ማለት ነው ላንተ።
ግን ኡስሚ ከሰማው እዚህ ቤት አያስመጣኝም።
አይ
አይ ቆንጆ ነው። ይሄኛው tasty ነገር አለ፣ ትንሽ እንዲጣፍጥ የሚያደርግ ነገር አለ። ያንኛው እንትን ነው normal ነው፣ without ቅመም ማለት ነው። ይሄኛው ግን ትንሽ ማጣፈጫ ነገር አለው።
Okay, እሷ ከ10 rate አድርገኝ ነው።
ከ10 rate ባደረግ እንዴት መሰላችሁ ማለት ነው። ከሱ depend ሆኜ ልስራ
እና ከራስህ እንጂ።
ከራሴ አሁን እንዴት ነው መሰለህ የምሰራው? ያኛውም ከዚህ ቢጀምር እና ከዛ ይቻላል። ያኛው ቤት 8.5 ብሰጥ፣ አዎ።
ኧረ ደስ ካለ ጀምር። ለዛኛው ለዚህ
ይሄ ደግሞ 9.8 ብዬ አስባለሁ።
ነጥቧ ምንድን ናት?
100 የሚሞላ ነገር የለም ብዬ ነው።
Efficiency 100% ነው። Efficiency 100% ነው። እኔ ያው እንግዲህ ውድ ተከታታዮቻችን የዛሬ vlog ኣችን ይህንን ይመስል ነበር ማለት ነው። Like ያደረጋችሁ ተከታተሉ። ይመቻችሁ። በቃ።